نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد، وشر الأمور محدثاتها، فإن كل محدثة بدعة وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى. የአላህ ባሮች ሆይ፣ አላህ ተባረከ ወተዓላ ያዛችሁን በመታዘዝ የከለከላችሁን በመከልከል የሚገባውን ፍራቻ ፍሩት። አላህን ተባረከ ወተዓላ መፍራት ማለት ያዘዘውን እንዳቅም መታዘዝ፣ የከለከለውን ሙሉ በሙሉ መከልከል ነው። ያለነው የተቅዋ ወር ላይ ነው። አማኞች አላህን ተባረከ ወተዓላ በተግባር የሚፈሩበት፣ አላህን ፈርተው ሕጉን አክብረው የሚወዱትን የሚፈልጉትን ዓመቱን ሙሉ የለመዱትን ያስለመዱትን ምግብን መጠጥን የሚተውበት ወር ላይ ነው ያለነው። በየዓመቱ ረመዳን ላይ ምግብን መጠጥን ለአላህ ብሎ መተው የቻለ ሰው ካመነበት ዓመቱን ሙሉ የምግብ ያክል አስፈላጊ ያልሆኑ አላህ ተባረከ ወተዓላ የጠላቸውና የከለከላቸው ነገሮችን መተው መራቅ እንደሚችል ማሳያ ነው። ትክክለኛ የአላህ ባሮች ሁሌም ጾም ላይ ናቸው። ሐራምን ከማየት፣ አላህ የከለከለውን ከመናገር፣ አላህ ወደ ከለከለው ቦታ ከመሄድ መታቀብ ጾም ነው። ትክክለኛ የአላህ ባሮች የሚያፈጥሩት ሲራጥን ተሻግረው ጀነት ሲገቡ ብቻና ብቻ ነው። ሲራጥን ተሻግሮ ጀነት ያልገባ ሰው፣ ዱንያ ላይ ያለ ሰው ከዓመታዊው ከምግብ የረመዳን ጾም በተጨማሪ ዓመቱን ሙሉ አላህ ከከለከለው ነገር በመራቁ ጾመኛ ነው። በዚህ መልኩ ልንጾም አላህን ተባረከ ወተዓላ ሁሌም በሁሉም ነገር ሁሉም ቦታ ላይ ልንፈራ ሕጎቹን ልናከብር ይገባናል። ረመዳን ላይ ብቻ ሙስሊም ሆነን አላህን ፈሪ ሆነን ልክ ረመዳን እንደወጣ ስሜት አምላኪ እንደ ሀገሩ እንደ ዘመኑ የሚኖር ሰው ልንሆን አይገባንም። ኢተቂላህ ሐይቱማ ኩንት፣ የትም ብትሆን መቼም ቢሆን አላህን ፍራ፣ ያዘዘህን ታዘዝ፣ የከለከለህን ተከልከል ተብለን ያዘዘንን የምንታዘዘው የከለከለንን የምንከለከለው ረመዳን ላይ ብቻ መሆን የለበትም። ሞት መች እንደሚመጣ አታውቁምና እውነተኛ ሙስሊሞች እንጂ ሆናችሁ አትሙቱ ተብለናል። እውነተኛ ሙስሊሞች እንጂ ሆናችሁ አትሙቱ ተብለናል። ሙስሊም ማለት በሁሉም ነገር ላይ ሸሪዓን የሚከተል ማለት ለዲን ህግጋት እጅ እግሩን የሰጠ ማለት ነው። አላህ ተባረከ ወተዓላ ዲነል እስላምን ለሰው ልጆች መርጧል። እሱ ራሱ ሙሉ አድርጎታል። እስልምና ለሁሉም ዘመን ለሁሉም ሀገርና ጊዜ ቦታ የሚመች የሚስማማ የተሟላ ዲን። ማንኛውም የሰው ልጆችን የሚገጥም ችግር ኢስላም ላይ መፍትሄ ተገኝቶለታል። ማንኛውም ወቅታዊ የሚሆን ነባር የቆየ ጉዳይ ሸሪዓ ላይ ብይን ተቀምጦለታል። ይቻላል፣ አይቻልም፣ የተጠላ ነው፣ የተወደደ ነው፣ ዋጅብ ነው፣ ሱና ነው ተብሎ ተብራርቶ ይገኛል። ማንኛውንም ዒባዳ ስናደርግ ጾምም ይሁን ሌሎች ዒባዳዎች ዒባዳችን እውቀት ላይ የተመሰረተ እንዲሆን ጥረት ማድረግ ይጠበቅብናል። አላህን ተባረከ ወተዓላ እውቀት ላይ ሆኖ ከመገዛት የበለጠ ሚያስደስት ሚያኮራ ተወዳጅ ሁኔታ የለም። ሶላት ስንሰግድ አሰጋገድ ህግጋቱን አውቀን፣ ጾም ስንጾም የጾም ህግጋቱን አውቀን፣ ዘካ ስናወጣ፣ ሐጅ ስናደርግ ስናገባ፣ ስንወልድ፣ ስንፈታ በሁሉም ሁኔታዎች ላይ ዲን አልእስላም ያስቀመጣቸው ህገ ደንቦች አሉ፣ መመሪያዎች አሉ። የትኛውም ነገር ስናደርግም ይሁን ስንተው ግንዛቤ ኖሮን እውቀት ላይ ሆነን ያደረገን እንደሆነ ህይወታችን ሰላማዊ ህይወት ይሆናል። አንደናበርም፣ አንቆጭም፣ አናጠፋም፣ ራሳችን አንበድልም፣ ዲነል እስላምን አናሰድብም፣ ረዥም ዓመታትን በከንቱ አናቃጥልም። የሶላት ህግጋትን ባለማወቅ ምክንያት ኢስላም ላይ እየሸበቱ ሶላታቸው ትክክል ማይሆን ሰዎች አሉ። 40 50 ዓመት የተሳሳተ ሶላት የሚሰግዱ ሰዎች አሉ። 40 50 ዓመት የተሳሳተ ጾም የሚጾሙ ሰዎች አሉ። 40 50 ዓመት ዘካን በትክክል ሳያወጡ የሚኖሩ ሰዎች አሉ። የሰው ሐቅ የሚስኪን ሐቅ የሚበሉ ዘካን አጉድለው አዛብተው እያወጡ። እነሆ እውቀት ከትልልቅ እስላማዊ ግዴታዎች መካከል አንዱን። ጾምን የተመለከቱ የተለያዩ ህግጋቶች አሉ። እያንዳንዱ ጾመኛ ሊያውቃቸው የሚገቡ ከጾም ህግጋቶች አንዱ ጾም የሚያፈርሱ ነገሮችን ማወቅ ነው። ማንኛውም ጾመኛ ከጾም ጋር በተያያዘ ሊያውቃቸው ከሚገቡ ወሳኝ ነጥቦች አንዱ ጾም የሚያፈርሱ ነገሮችን ማወቅ። የሚያፈርሱትን ካወቀን ከዛ ውጭ ያሉ አያፈርሱም ማለት ነው። ነፃ ሆነን መጠቀም እንችላለን። የሚያፈርሱ ነገሮችን አለማወቅ ስህተት እንደሆነው ሁሉ የማያፈርሱ ነገሮችንም የሚያፈርሱ ናቸው ብሎ ሐራም ማድረግ አላህ ያልከለከለውን ለነፍስያ መከልከል አግባብ አይደለም። ሁለቱም ስህተት ነው። ጾም የሚያፈርሱ ነገሮችን አለማወቅም አውቆ አለመራቅም ስህተት ነው። ጾም የማያፈርሱ የተፈቀዱ ነገሮችን ጾምን ያፈርሳሉ ብሎ ነፍስን መከልከል ራስን ማስቸገርም አግባብ አይደለም። የአላህ ዲን በሁለት ጠርዞች መሃል ነው ያለው። አብዝቶ ማጥበቅና ማክረርንም ሸሪዓ ይከለክላል። አብዝቶ ማግራራትና ማላላት ቸልተኛ መሆንንም አላህ ተባረከ ወተዓላ ሸሪዓ ይከለክላል። ስለዚህ ማንኛውም ጾመኛ በጾም ወቅት ለሱ የሚፈቀዱና የማይፈቀዱ ነገሮችን ሊያውቅ ይገባዋል። ጾም የሚያፈርሱ ነገሮችን በተመለከተ ሁሉም የፊቅህ ሊቃውንት የሚስማሙባቸው ጾም እንደሚያፈርሱ በቁርአን በሐዲስ የተረጋገጡ ነገሮች አሉ። በተወሰነ መልኩ ኺላፍ ያለባቸው ከፊል ሊቃውንት ያፈርሳሉ፣ ሌሎች አያፈርሱም ያሉላቸው ጉዳዮች አሉ። ከጥንት ጀምሮ የሚታወቁ በፊቅህ በሐዲስ የተዳሰሱ ጾም የሚያፈርሱ ነገሮች አሉ። ድሮ ማይታወቁ ከጊዜ በኋላ የተፈጠሩ ነገር ግን ቁርአኑ ሐዲሱ ለሁሉም ዘመን የሚበጅ ነውና የቁርአን የሐዲስ ጠቢቦች ዑለሞች በየጊዜው አዳዲስ ነገሮች በተፈጠሩ ቁጥር ወቅታዊ አዳዲስ የተፈጠሩ ነገሮችን ወደ ቁርአኑ ወደ ሐዲሱ መልሰው አነጻጽረው ብይን ያስቀምጣሉና ባለንበት ጊዜ የተፈጠሩ በጥንት ዘመን የማይታወቁ ከጾም መፍረስ አለመፍረስ ጋር ተያያዥ የሆኑ የተወሰኑ ነጥቦችን የምናይ ይሆናል በአላህ ፈቃድ። በርካታ ሰዎች ወቅታዊ የሆኑ ከጾም መፍረስ ጋር ተያያዥ የሆኑ ነገሮችን ባለማወቅ ሲያደርጉ ይታያል። ሌሎች ደግሞ ጾም የማያፈርሱ ከመሆናቸው ጋር ለነሱ ጾም ያፈርሳሉ ብለው ለነሱ ጾም የሚያፈርሱ ስለመሰላቸው ብቻ ጾሜ ፈርሷል ብለው ቀዷ ያወጣሉ፣ ይቸገራሉ። የዚህ መፍትሄው ማወቅ ነው። ከሁሉም ችግር የሚያወጣው እውቀት ነው። ዱንያንም አኼራንም ገር የሚያደርገው የሚያስተካክለው የሚያሳምረው ዒልም ነው፣ እውቀት ነው። በጊዜው ካሉ ጾም ያፈርሳሉ አያፈርሱም ከሚባሉ ነገሮች አንዱ የአይን ጠብታ ነው። አይን ላይ ጆሮ ላይ ጠብታ ማድረግ ራጂሑና ትክክለኛው አስተያየት ጾምን አያፈርስም። ቀን ላይ የአይን ጠብታ የጆሮ ጠብታ ማድረግ ያስፈለገው ሰው ጾም ላይ ሆኖ በቀኑ ክፍለ ጊዜ ጠብታ ቢያደርግ ጾሙ አይፈርስም። ነገር ግን ይፈርሳል የሚል አቋም ያላቸው ሊቃውንት ስላሉ በምሽቱ ክፍለ ጊዜ ማድረጉ ከጥንቃቄ አንጻር የተሻለ ሊሆን ይችላል። መድኃኒቶችን በሽሮፕ መልኩም ይሁን በእንክብል በኪኒኒ መልኩ መውሰድ ወደ ሆድ ውስጥ ማስገባት ጾም ያፈርሳል። ምግብ ስላልሆነ ምን ችግር አለው ደረቅ ነገር ነው ብለው ኪኒኒ በባዶ የሚውጡ ሰዎች አሉ። ጾም አያፈርስም ብለው በአፍ በኩል ወደ ሆድ ውስጥ የሚገባ ሌላ ባዕድ ንጥረ ነገር ጾምን ያፈርሳልና ጾመኛ የትኛውንም አይነት በአፍ የሚዋጥ መድኃኒት በቀኑ ክፍለ ጊዜ መውሰድ የለበትም። የአፍንጫ ጠብታን በተመለከተ ብዙሃኑ የፊቅህ ሊቃውንት ጾም እንደሚያፈርስ ይናገራሉ። ምክንያቱም በአፍንጫ በኩል ከላንቃ ከአፍ ጋር የሚያገናኝ መስመር ስላለ ጾም ይፈርሳል። ነገር ግን በስሱ የሚደረጉ ነገሮች ከሆኑ ወደ ሆድ ላይ ሊዘልቁ ይችላሉ። ወደ አፍ ቢገቡም በውዱ ጊዜ ውሃ አፍ ውስጥ ተደርጎ ሲጉመጠመጡ የሚቀረውን ያክል ውሃ ነው የሚሆነው። ቢበዛ ጣዕሙ ከተሰማ መትፋት ነው፣ በተረፈ አያጠፋም የሚል አቋም ያላቸው ሊቃውንት አሉ። ነገር ግን አፍንጫ ከአፍ ጋር ጥብቅ ትስስር ስላለው በሩ መንገዱ ተመሳሳይ ተቀራራቢ ስለሆነ የአፍንጫ ጠብታን ጾም ላይ በቀኑ ክፍለ ጊዜ መራቅ መጠንቀቁ የተሻለ ነው። ሌላው የመተንፈሻ አካል ችግር ሲኖር ለአስምና መሰል ህመሞች የሚወሰዱ አፍ ላይ የሚነፉ እንዲተኑ የሚደረጉ መድኃኒቶችን መውሰድ፣ ኦክስጅን መጠቀም ራጂሑና ትክክለኛው ጾምን አያፈርስም። ምክንያቱም እነዚህ ነገሮች ምግብም አይደሉም፣ ምግብም የሚተኩ ንጥረ ነገሮች አይደሉም። የሚገቡትም ወደ አንጀት ሳይሆን ወደ ሳምባ ነው። ጾም ሊያፈርስ የሚችለው ምግብ የሆነ ወይም ምግብና መጠጥን ሊተካ የሚችል ወደ አንጀት የሚገባ ነገር ነው። አስም ሲያፈናቸው በአፍ በኩል የሚስቡት የሚተን መድኃኒት አሊያ ደግሞ ትንፋሽ ሲያጥራቸው ሐኪም ቤት ላይ የሚወስዱት ኦክስጅን መሰል ነገሮች ምግብ አይደሉም። የሚታይ ንጥረ ነገርም የለም። በመሰረቱ ትንንሽ ነገሮች ቢኖሩ እንኳ መፋቂያ ሲጠቀሙ፣ አፍን በውሃ ሲጉመጠመጡ አፍ ውስጥ ከሚገኘው ንጥረ ነገር የሚበልጥ አይደለም። ወሀከዛ ለሕክምና አስፈላጊ ሆኖ ማደንዘዣ መውሰድ የሚሸተትም ይሁን በመርፌ የሚሰጥም ይሁን ጾምን አያፈርስ። ማደንዘዣውን የሚወጉት ውጫዊ የሰውነት አካል ላይ ይሁን ለጥርስ ሕክምና ጥርስ ለመንቀል ለማከም ጥርስ ላይ የሚወጋም ይሁን መድኃኒቱን ሲወጉ አፍ ላይ ፈሳሽ ነገር ኖሮ ወደ ሆድ ውስጥ እስካልገባ ድረስ ድድን ሌላ የሰውነት አካልን ወግተው በመርፌ የሚሰጥ ማደንዘዣ ጾም አያፈርስ። አብዛኛውን የቀኑን ክፍለ ጊዜ ከማደንዘዣ ሳይነቃ ቢውል እንኳ ጾሙ አይፈርስም። ሌሊት ላይ ከነየተ፣ ከጎህ መቅደድ በፊት ከነየተ ቀኑን ሙሉ በማደንዘዣ ራሱን ስቶ ቢውል እንኳ ራጂሑና ትክክለኛው ጾም አያፈርስም። ነገር ግን አቅልን መሳት ጾም ያፈርሳል በሁሉም ሁኔታ ላይ የሚል አስተያየት ያላቸው ሊቃውንት ከመኖራቸው አንጻር ካልተገደዱ በስተቀር፣ አስቸኳይ ድንገተኛ ነገር ካልተፈጠረ በስተቀር እንደዚህ አይነት ነገሮችን ምሽት ላይ ማድረጉ የተሻለ ይሆናል። ምግብነት ካላቸው መርፌዎች ውጪ ማንኛውንም መርፌ የትኛውም የሰውነት ክፍል ላይ መወጋት ጾም አያፈርስም። የተለያዩ መድኃኒቶችን በመርፌ መልኩ መውሰድ የሚወጋው በታፋም ይሁን በጡንቻ በደም ስርም ይሁን ምግብነት እስከሌለውና ምግብን የሚተካ እስካልሆነ ድረስ መርፌ መወጋት ጾምን አያፈርስም። ወደ አንጀት ቀጥታም አይደርስም፣ ምግብንም የሚተካ አይደለም። ነገር ግን ምግብነት ካለው እንደዚሁ ደግሞ በህመም ጊዜ በድካም ጊዜ ግሉኮስ መውሰድ ጾምን ያፈርሳል፣ ምግብን ስለሚተካ። ለምርመራ ደም መውሰድ በምንም ሁኔታ ጾም አያፈርስም። ጥርስ ሲነቀል ወይም ሲሰበር ደም መፍሰሱ፣ በነስር ምክንያት ደም መፍሰሱ ጾምን አያፈርስም። ከሌላ ሰው ደም የተሰጠው ሰው፣ ደምን የተቀበለ ሰው፣ ደም የተደረገለት ሰው ታሞ ደክሞ አደጋ ደርሶበት ብዙ ደም ፈሶት የሰው ደም የተሰጠው ሰው ጾሙ ይፈርሳል አይፈርስም? በተወሰነ መልኩ በዘመናችን ያሉ የፊቅህ ሊቃውንት ዘንድ የሐሳብ ልዩነት ያለበት ነጥብ ሲሆን በላጭና ከጥንቃቄ አንጻርም ተመራጩ ደም የተሰጠው ሰው ጾሙ ይፈርሳል የሚለው ነው። ምክንያቱም ምግብና መጠጥ ጾም ያፈርሳሉ፣ ይሄ ይታወቃል። ደም የምግብና መጠጥ ንጥረ ነገር ነው። ደም የምግብና መጠጥ ዋናው ቁንጮ ነው። ስለዚህ ምግብን መጠጥን መውሰድ ጾም የሚያፈርስ ከሆነ ከምግብና ከመጠጥ የሚፈለገውን ደም መውሰድ ጾምን ያፈርሳልና የታመመ የተገደደ ሰው ወስዶ ጾሙን ያፈርሳል በህመም ምክንያት እርዳታ ስላስፈለገው፣ ሌላ ጊዜ ቀዷ ያወጣል። ያልተገደደ እስከ ምሽት መቆየት የሚችል ሰው ደም ከመውሰድ ከመቀበል ሊጠነቀቅ ይገባዋል። ለሌሎች ደም መለገስ እንደዚሁ ጾምን አያፈርስም። በጣም በዝቶ ራስን ካሳተ ጾም ያፈርሳል፣ ከሒጃማ ጋር ከዋግምት ጋር ተቀራራቢ ነው የሚል አቋም ያላቸው ሊቃውንት አሉ። ነገር ግን በላጭና ተመራጩ ለሰው ደም መለገስ ጾምን አያፈርስም። አብዛኛውን ጊዜ ጾም የሚፈርሰው ወደ ውስጥ በሚገባ ነገር እንጂ ወደ ውጭ በሚወጣ ነገር ጾም አይፈርስም። ወከዛሊክ ትኩሳትን ለማቀዝቀዝ በሰገራ መውጫ በኩል የሚደረግ የትኩሳት መድኃኒት፣ ሌሎችም ባዕድ ነገሮች በአፍ በኩል ሳይሆን በሌላ የሰውነት አካል ወደ ሰውነት ውስጥ መግባታቸው ጾም አያፈርስም።